ቤተሰብ፣ እንዲህ ድክም ብሎኝ ስገባ እህቴ ምን እንደምታደርግልኝ፣ እንዴት እንደምትቀበለኝ ተመልከቱ።
በጣም ደክሞኛል።
የእናቴ ውድ አዳራሹ፣ ፍቅራችንን አቀማሹ፣ ጣዕም ኖረው ያለም ፍቺ፣ ስጨናነቅ ዓለም ጠባኝ፣ የኔ ጉለት ሙራቶሽኝ፣ እሳት መስሎኝ ባይኔ ሲነድ ባንቺ ሆኖ የውሃ
ቆንጆ ነው። ኧረ ምርጥ ነው። በእናትሽ።
ሌሊት 11 ሰዓት ተኩል ላይ ወጥቼ 12 ሰዓት ከምናምን ላይ እንደዚህ አስተካክዬ ደግሞ ወደ ቤት ገባሁኝ ማለት ነው። እና አዳዲስ እቃዎችን ይዤ መጥቼ ነው እህቴ እንደዛ ነው የተቀበለችኝ። ቤቱን አሳምራ፣ ውጪ ላይ አንጥፋ፣ ቡና አፍልታ፣ ብቻ ግን እስከ መጨረሻ ተከታተሉን።
ቤተሰብ፣ ቤተሰብ፣ ዛሬ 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 ወደ ሱቅ ገብተናል ገብተናል ገብተናል። በጣም ደክሞኛል። ሌሊት 10 ሰዓት ተኩል ወጥቼ ወደ 12 ሰዓት ተኩል ላይ ነው ማታ የገባሁትኝ እና አሳልፋ ገና እየዘረጋጋው ነው። እንደምታዩት ለቤተሰብ ራሱ እያሳየሁት ያለች የምታዩት ምናምን ነገር ገና እየዘረጋጋሁኝ ነው። ቤተሰብ፣ customer ን ላስተናግድና እንገናኛለን።
አልሐምዱሊላህ በቂ እቃዎችን አምጥቻለሁ። በቂ የሆነ እቃዎች አሉኝ። እንዲሁም ደግሞ እንቁላል ቀስ በቀስ በእግሩ ይሄዳል አይደለም የሚባለው፣ ጫማም ጭምር አምጥቻለሁኝ። ዛሬ አዲስ ነገር አለ። ሲቀጥል ደግሞ በቀጣይ ወር ኢንሻአላህ ይህንን ሱቅ ስከፍት ውለታ የዋሉልኝ በገንዘብ በሀሳብ ከጎኔ የነበሩ ብዙ ሰዎች አሉና እነሱን የምሸልምበት ጊዜ ይሆናል ማለት ነው። አሁን በሁለት እግሬ ቆሜያለሁኝ። ኢንሻአላህ አንገት የተፈጠረው ደግሞ ፊት ለፊታችንን ብቻ ለማየት ሳይሆን ዞረን ብለን ግራ ቀኛችን ኋላችንን ልንመለከትበት ነውና ኋላዬን አረሳም። ኢንሻአላህ አንድ ቀን አኮራችኋለሁኝ እና ቀን ወስኛለሁኝ። ያንን ደግሞ ቪዲዮ በቅርቡ ጠብቁ። ዛሬ እኔ አንድ ሰው ካለመነ፣ ከሰራ፣ በልቶ ካደረ፣ ልጁን በስነ ስርዓት ሳይጎለበት የወተት የፓምፐርስ የምናምን እያለ ካስተዳደረ እመኑኝ እሱ ስኬታማ ነው፣ በእኔ አስተሳሰብ ማለት ነው። ስኬታማ ሰው ማለት ፎቅን የገነባ አይደለም፣ በስራ ላይ ስራ ያለው ሰው አይደለም፣ የቀበጠ ነገር ያለው ሰው አይደለም። እቺ ጎሮሮን የዘጋና ለልጆቹ ከተረፈ ማለት ነው። ኢንሻአላህ ጠብቁኝ፣ ስኬታማ ነኝ ብዬ ነው አዎ እማስበው።
እና አስተካክዬ ምናምን ደግሞ እንገናኛለን ውዶች። ሱቄ እንዲህ ተዝረክርካለች። አሁን ፋፍሽ አረጋት።
ጥረግረ ብላ ጥረግረ በምርቃት አጥራ ልጆቿን የምትሰድ አርጋ እንደ ንብ አውራ፣ እንደ ንብ አውራ። ጠላታችሁ አፈር አይብላ፣ የተረፋችሁን ይብላ። ጥረግረ ብላ ጥረግረ በምርቃት አጥራ ልጆቿን የምትሰድ አርጋ እንደ ንብ አውራ፣ እንደ ንብ አውራ። ጠላታችሁ አፈር አይብላ፣ የተረፋችሁን ይብላ። ጥረግረ ብላ ጥረግረ በምርቃት አጥራ ልጆቿን የምትሰድ አርጋ እንደ ንብ አውራ፣ እንደ ንብ አውራ። ጠላታችሁ አፈር አይብላ፣ የተረፋችሁን ይብላ። ጥረግረ ብላ ጥረግረ በምርቃት አጥራ።
በስተመጨረሻም ቤተሰብ እንደዚህ አሳምሬ ዋለው እና ጫማዎች አሉ። እዚህ ጋር ደግሞ ስትመጡ ሺቲዎች አሉ። ይኸው አስተካክዬ አስተካክዬ ይህንን ይመስላል። ዝቅ ስትሉም ሺቲ ነው። በደርበን እንደገና ደግሞ በባውኒ
ለእህቴ ፈልጌ ነበር።
ምን?
ጫማ ይህ ስንት ነው? 35።
እና ላችሁ ቤተሰብ አጠቃላይ ይሄንን ይመስላል ማለት ነው ውዶቼ። ማዘዝ ከፈለጋችሁ በ0969780015 ደውሉልኝ፣ አገኙኝ። የተለያዩ አዳዲስ እቃዎች ገብታ
ትዝ ይለኛል ቤተሰብ፣ ይሄንን ሱቅ ስከፍት እቃ ማመጣው በቁጥር ነበረ።
በቁጥር ማለት ነው። አራት ፊስካ፣ እንደገና ደግሞ አራት ፊስካ አሁንም በ2 ሜትር በሜትር ከ70፣ ሲቀጥል ደግሞ ከነሻርፖ 10 ነው ምናምን እንደዛ ነበረ። እና በአንዴ ሱቅ ልሙላ ብላችሁ ብራችሁ እስኪሞላ ድረስ እቃው እጥፍ ጨምሮ ይጠብቃችኋል። እና ቀስ በቀስ ነው። ምሳሌ አሁን 50,000 ብር ካላችሁ በ50,000 ብር ጀምራችሁ ከዛ ደግሞ 60፣ 70 እያለ የምታመጡበት ብር እንደዛው እየጨመረ በየጊዜው እየተሻሻለ እየተሻሻለ ይመጣል ማለት ነው ቤተሰብ። እና በእኔ ስር ደግሞ ስምንት ባለውለታዬ ሰዎች አሉ። እና ቤተሰብ እቃዎችን እንዳለ ያመጣኋቸውን አስተካክዬ ወደ ቤት ደግሞ ስመጣ እህቴ እንደዚህ ውጭ ላይ አነጣጥፋ ቡናውን ምናምን ስልካት ቡና ያው እሳት ላይ ስለጣደች እኔ ያንከሻከሽኩኝ፣ ምሳ ደግሞ እየበላሁኝ አልጫ እሷም አብራኝ እየበላች ጠብቃኝ እስካሁን ሳትበላ ትላላችሁ። እና አክስቴ ናት የእናቴ እህትና ካሜራ አትወድም። Okay ግቢ እያልኳት እየቀረጽኳትኝ ነበረ። ውጭው እንዴት ነው view? ደስ አይልም? አረንጓዴማ በቆሎ ግቢያችን ውስጥ፣ እንደገና ደግሞ ሰላጣው፣ ጎመኑ ምናምን ብቻ አትጠይቁኝ። በቃ በኑሮዬ በጣም ደስተኛ ነኝ በነገራችሁ ላይ። እና አላህ ለእኔ ብዙ ነገር ያደርግልኛል፣ ብዙ ብዙ ማለት ነው። ለእናንተም ያደርግላችሁ፣ ለእኔ የሰጠኝን እንዳለ ለእናንተም ይስጣችሁ ያደርግላችሁ ዱአዬ ነው። እውነቴን ነው የምላችሁ። እና እኔ ይሄ የማይገባኝ ሴት ነኝ እውነቱን ስነግራችሁ፣ ማለቴ በቃ የሆነ አለ አይደለ እኔ እንጃ ብቻ ዱዓ አድርጉልኝ እምነቴ ላይ ጠንካራ እንድሆን፣ አላህን እንድፈራ፣ ብቻ ጎበዝ ሴት እንድሆን ዱዓ አድርጉልኝ። ግን እንደኔ ጥፋት አይደለም፣ አላህ እየረዘቀኝ ነው አልሐምዱሊላህ። በስራዬም እንዳለ ደግሞ ጣልቃ ገብቶ ምናምን እያሳካልኝ ነው፣ እያደረገልኝ ነው አልሐምዱሊላህ። ለእናንተ የሚያደርግላችሁ እና እቺ ቆንጅዬ ልጅ ደግሞ ድግ እንድትልልኝ እስኪ ዱዓ አድርጉልኝ ቤተሰብ። በስራ ድክም ብሏችሁ ገብታችሁ ቤታችሁ ደግሞ እንደዚህ ጥፍጥፍ አድርገው የሚቀበሏችሁ እህቶችን ያብዛላችሁ። እህቴ በዚህ አጋጣሚ ወድሻለሁ፣ ጮህብሻለሁ፣ ቆጣሻለሁ፣ ግን ለአንቺው ስል ነው እና የኔ ነው ብላችሁ የምታስቡት ሰው ላይ ነው የምትጮሁት፣ የምትናደዱት፣ የምትናገሩት አይደለ? ያ አትሄድም፣ በቃ የትም አትሄድም ብላችሁ ታስባላችሁ። ለምን? የራሳችሁ ስጋና ደማችሁ ነው።
ጦሃራ ነው። ሂጂ በቃ። አዎ ሽንት ቤት ሂጂ ግብት በደንብ አድርጊ። እሺ ማናት ወርቅነሽ? እ ማናት? ማላ ማናት ወርቅነሽ? ምን ሆነች? ንገሪኝ። ለምን አድርጊ
የሰው ቪዲዮ እኮ ነው።
እኮ ንገሪኝ። ማን ምን ሆነ?
ምንም አልሆነችም እኮ።
ወርቅነሽ የመዲ ሚስት። Okay፣ አሁን ለቀቀች እንዴ? እ ቡና ፈላ ፈላ ሊንተ እ ማበዲ ያው ቡና ፈላ የኔ እናት።
በተለይ በተለይ የማረሳው የቤት ኪራይ የ6 ወር ክፈይ ተብዬ ላፕቶፔን ልሸጥበት ያልኩበትን part አረሳውም እና አታቀኝም እንዳልኳችሁ እና ልክ እንደኔ ወፍራምዬ ደግሞ የተዋወቅኳት እዛ ምግብ ቤት ምናምን እኔና ቢኒያምን በላ ነበር እና በዛ አጋጣሚ ያወቀችኝ የት ነው የምትሄጂው? ይህን ላፕቶፕ ምናምን ልሸጠው፣ አራት ሸጪውን ብላ ጎትት አድርጋ ይዛኝ ሂዳ ባንክ ቤት ሂዳ አታቀኝም። እንግዲህ የውላችሁ እንደዚህ በመግባባት እንጂ አታቀኝም፣ አልሁን ምን ልሁን አታቀኝም። እና ብሩን አውጥታ cash አውጥታ ሰጠችኝ። እና እነዚህን አይነት ባለውለታዬ ሰዎች አሉና በቀጣይ እነሱን surprise ለማድረግ እኔ አስቤያለሁኝ። ግን comment ላይ ደግሞ አግዙኝ እናንተ ምን ባደርግላቸው የልባቸው ይደርሳል ነው የምላችሁ እና በ comment አግዙኝ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ስለምታደርጉልኝ አመሰግናለሁኝ። አሁንም ማድረጋችሁ እንዳትረሱ።